Subscribe፣ ቪዲዮ ስትጀምሩ share፣ like እንዳይረሳ። አሁን መገናኛ አካባቢ፣ መገናኛዬ 24 ቀበሌ እንግዲህ መግቢያው ነው ይሄ። እዚህ ይሄ ወደዚህ 24 ቀበሌ ወደታች ባሱ የሚወጣበት ይሄ ወደታች የምትመለከቱት 24 ቀበሌ የሚወስደው መንገድ ነው። እኔ ግን ወደ ግራ ታጥፌ ወደ መገናኛ ልግባ እስኪ። ተከታታዮቻችን share፣ like ምናምን እንዳይረሳ አደራ። የሰከንድ ስራ ነው ሁሌ እንደምንለው። ልወዝወዘው በእግሬ መገናኛ አካባቢ። መገናኛ እንግዲህ ሰው በብዛት የሚገኝበት እንደው የሚርመሰመስበት ማለት ይቻላል። ቅድም እንዳልኳችሁ ነው እንግዲህ ብዙ ጊዜ መገናኛ ሌላ ቦታ ሰው በእግሩ የሚንቀሳቀስ የለም እንደምንለው እዚህ ደግሞ በጣም በርካታ ሰው የሚርመሰመስበት ቦታ ማለት ይቻላል መገናኛ። የትራፊክ ፍሰቱም እንደዛው ነው። አሁን ከ24 ቀበሌ ነው ብቅ ያልኩት እኔ ወደ መገናኛ።
እነሆ የመገናኛ ካምፓስ መከፈትን ምክንያት በማድረግ ከዚህ በታች በተዘረዘሩት አጫጭር ስልጠናዎች በመገናኛ ካምፓስ ነፃ የትምህርት ዕድል አዘጋጅቶ ይጠብቃችኋል።
የሰው ትርምስምስ እንደምታዩት ነው። ለመራመድ ራሱ ያስቸግራል።
በቪዲዮ ካሜራ፣ በ video editing፣ በፎቶ ካሜራ፣ በ photo editing፣ በተጨማሪ የግለሰብ ነጋዴዎችና የሂሳብ ባለሙያዎች ወርሃዊ የቫት
እዚህ ጋር ትርምስ አለ እንግዲህ ሌባ ይሁን ምን አይታወቅም። ሰው እንደምታዩት ነው ተርመስምሷል። ወሬ ለማየት ያው እዚህ ጋር ልወዘወዘው በእግሬ ላይ እንግዲህ የማያጋጥም ነገር የለም። ባለ ሱቁ ነው ከሆነ ሰው ጋር የሚጣላው በምን እንደሆነ አይታወቅም። አዎ መጥቶታል። ይሄውና ልጁ ይሄ ነው የተመታው። ልወዘወዘው በእግሬ ቀጥሏል። ተጣልተው ነው ተደብድበዋል መሰለኝ አንደኛው። እንደሱ መሰለኝ። የሰው መዓት የሚርመሰመስበት መገናኛ ይሄ ነው እንግዲህ መገናኛ ድብልቅልቁ። ሰው በብዛት ይገኛል። ይሄ ወደ ገርጂ የሚሄደው ታክሲ የሚያዝበት ነው።
ወደ ታች ከመገናኛ እንግዲህ ወደ ፒያሳ ሲኬድ መገናኛ ባቡር መንገዱ ወደ 22 የሚሄደው መንገድ ነው። ይሄ እንግዲህ ታክሲዎቹ እንዴት እንደሚሄዱ ላይ እንዴት እንደተጨናነቀም ያሳያል። ይኸው ትርምስ ነው የመገናኛን እንግዲህ እያሳየኋችሁ ነው። ጎርፍ በሉት ጎርፍ። የኪስ መሐንዲሶቹም እዚህ አካባቢ ያሉ ተሞክሬያለሁ ባለፈው። መሐንዲሶቹ በጣም ፈጣን ናቸው። ታከው ነው የሚያልፉት። ሰው ነካ አድርገው ያልፋሉ። ዙሪያ ገባውን እንድታዩት ብዬ ነው። እነዚህ practice ፀጉር ምናምን የሚሰሩ ናቸው። Practice ለማድረግ። ከዛ በተረፈ ከመኪና ጋር እየተጋፋን ነው የምንወርደው። መኪና ጋር ሩጫ ግፊት። ያው መግባት ነው ዝም ብለህ ካልገባ አያቆሙም። የስልክ ግብይት እዚህ ጋር በጣም በርካታ ሱቆች አሉ። ስልክ እነኚህ የምታዩቸው ጥሩ ጥሩ ስልክ አለ። የገበያ አዳራሽ ነው።
ጓደኛዬ የሆነ
ታዋቂ ነው።
አልተመዘገ register አልሆነም እና የሆነ
በዚህ በኩል ከመሄድ አስፋልት ልግባ እንጂ አልችለውም። አዎ ትራንስፖርት ችግሩማ ይሄ ስራ እንግዲህ ያልገባ ሰው ይኸው እስካሁን ሰልፍ በዚህ ሰዓት ከመገናኛ ወጣሁ አሁን።
ግን ያው መኪና ካላት
Walk and talk በልወዞዞ በእግሬ፣ Walk and talk ልወዞዞ በእግሬ ቻናላችን እስከቻላችሁ አብራችሁን ተጓዙ ነው የምንለው።
እዚህ ክፍት እኮ ነው። ቤት ሰው ጊዜ ቤት ማስቀመጥ ጥሩ አድርጓል። በዚህ ጊዜ
እኔ ወጣሁ።
ዲያስፖራ አደባባይ ላይ ነው መገናኛ። ይሄ ፊት ለፊት የምታየው የካ ክፍለ ከተማ ነው። ወረድ ስትሉ ቦሌ ያለ። ይሄ እንግዲህ ዲያስፖራ አደባባይ ያላየሁት ጉድ አድማጭ ተመልካቾቻችን፣ እዚህ ጋር እንግዲህ ፊት ለፊት ዲያስፖራ አደባባይ የሚባል አንድ ትልቅ ክብ አደባባይ ነበረ። አሁን በምታዩት መልክ እንዲህ ሆኗል። ይኸውላችሁ በኮሪደር ልማቱ መሰለኝ። ወደ ላይ ግን ጫካ ፕሮጀክት የሚሄድ መንገድ አለ። ላይ ማሽነሪዎች ያሉበት ወደ ላይ ወደ ጫካ ፕሮጀክት የሚሄድ። ይሄ ግን ዲያስፖራ አደባባይ ወደዚህ መታችሁ የማታውቁ ይኸው እንደምታዩት አደባባዩ ፈርሷል። ዲያስፖራ አደባባይ ፈርሷል፣ የለም። እኔም አሁን ያየሁት በአጋጣሚ፣ ከዚህ ቀደም አላየሁትም። ያው መንገዱ እንግዲህ በኮሪደር ልማት ሰበብ transportation እንደምታዩት መጨናነቁ እዛ ማዶ ድረስ ነው። ከባድ ነው። የመገናኛ እምብርት የለም፣ ሮጫ ነው። ያው ላይ ሾላ ድረስ የሚታይ እንደተጨናነቀ ነው። ተሳስሯል መኪና። የካ ክፍለ ከተማ ነው ይሄ የምታዩት። ይኸው መንገድ ሁሉ ድብልቅልቅ ወጥቷል። ይሄ አሁን ወደ ፒያሳ ወደ 6 ኪሎ ታክሲ የሚይዝ ሰው ነው እንደዚህ ተርመስምሶ የምታዩት። ይኸው እንዴት ነው መጨናነቅ! ፒያሳ 6 ኪሎ ጊዮርጊስ መርካቶ የሚሄድ ሰው ይኸው አስፋልቱ በኮሪደር ልማቱ ፈራርሷል። እንደምታዩት ነው። እንዴት ነው የሚካሄደው? መሸት ሲል በተለይ እጅግ በጣም ችግሩ ይበዛል፣ ያስቸግራል። መገናኛ መታችሁ ማታውቁ ይኸውላችሁ መገናኛ ልጆች ትርምስምስ ብሏል። ታክሲ የሚጭኑት ደግሞ ወደፊት ነው። ወደፊት መሄድ የግድ ነው። ይሄ ልማቱ አንዱ አካል ነው።